አሰላሙ አሌይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁት የኢትዮጵያ ልጆች በሙሉ እንዲሁም የወሎ ደሴ ቻናል ቤተሰቦች በሙሉ እንደምን አላችሁልኝ? ሰላም ናችሁልኝ? ሰላማችሁ ብዝት ይበልልኝ። ዛሬ ሰኞ ከሳዑዲ አረቢያ ጅዳ ወገኖቻችን ኢትዮጵያ ገብተዋል። መረጃው ከ2 ሰዓት በፊት የተለቀቀ መረጃ ነው። አብረን የምናይ ይሆናል። ወሎ ደሴ ቻናልን like፣ share፣ subscribe በማድረግ አበረታቱኝ። ድጋፋችሁ ያስፈልገኛል። ጀማሪ ነኝ፣ እይታ የለም ማለት ነው። በመቀጠል ታጠቅ ያስተላለፈው መልእክት አለ። ትንሽ ከቪዲዮ መጨረሻ ላይ የማስቀምጠ ይሆናል። ስሙት አብራችሁ ማለት ነው። ወደ መረጃው ስንሄድ 1059 ኢትዮጵያውያን ከሳዑዲ አረቢያ ጅዳ ወደ ሀገራቸው ተመለሱ። ዛሬ ሰኔ 27 ቀን 2014 ዓመተ ምህረት በሶስት ዙር በተከናወነ ዜጎችን ከሳዑዲ አረቢያ የመመለስ ስራ በአጠቃላይ ቁጥራቸው 1059 ኢትዮጵያውያንን ወደ ሀገራቸው መመለስ የተቻለ ሲሆን ከነዚህ ውስጥ 63 ህጻናት፣ 196 ሴቶች እና 800 ወንዶች መሆናቸው ታውቋል። ለተመላሽ ዜጎችም ተገቢውን ድጋፍና እንክብካቤ ማድረግ ወደ ተዘጋጀላቸው የማቆያ ማዕከላት እንዲሄዱ ተደርጓል። እስካሁን ድረስ በተከናወነው ዜጎችን ወደ ሀገር የመመለስ ስራ ቁጥራቸው 46384 ኢትዮጵያውያንን መመለስ ተችሏል። የመረጃ ምንጭ ታጠቅ ሚዲያ። ለጥቆ የእሱን ቪዲዮ የማቀርብ ይሆናል። አድምጡት ማለት ነው። ወሳኝ መልእክት ነው። እና በዛሬው ዕለት 1059 ናቸው ኢትዮጵያ የገቡት። ከነዚህ ውስጥ 63 ህጻናት፣ 196 ሴቶችና 800 ወንዶች ናቸው ማለት ነው። እስከ ዛሬ በተደረገው በረራ 46384 ኢትዮጵያውያን ደርሰዋል ማለት ነው። ማሻአላህ። እስር ቤት ያላችሁትን አላህ ያሳካላችሁ፣ ለሀገራችሁ ያብቃችሁ ላለሁ። ሀገር የገባችሁትን በሀገራችሁ ላለ አረጋጋችሁ። እንኳን ደስ ያላችሁ፣ እንኳን ለሀገራችሁ አበቃችሁ ላለውኝ። የዛሬው መልእክት ይሄን ይመስላል። በያላችሁበት ሰላማችሁ ይብዛልኝ። ለጥቆ የታጠን መረጃ የማቀርብ ይሆናል። አብራችሁ ስሙት።
አምባሳደር፣ የጅዳው አምባሳደር አብዱ ያሲን ወደ ኢትዮጵያ ወይም ወደ ሌላ ሊቀየሩ ነው። ጅዳን ሊለቁ ነው። በዚህ ጉዳይ ላይም የምለው አለ። ማን ነው የሚመጣው? ምንድን ነው የሚከሰተው? ምን ተስፋ አለ? ምን ችግር ሊገጥመን ይችላል? የሚለውን ነገር የማነሳ ይሆናል ማለት ነው። ምን ሰርተዋል? ምን አበርክተው ነበረ? ቢሄዱስ ምንድን ነው ለውጡ? ምን ሊመጣ፣ ምን ሊገጥመን ይችላል? ምንስ ጥሩ ነገር ሊያመጣ ይችላል? የሚለውን በእኔ እይታ ወደ እናንተ የማደርስ ይሆናል ማለት ነው። Share like አድርጉት። አዎ፣ ገባ ገባ በሉ። እሺ፣ በዛሬው ዕለት ማለትም ሰኔ 27 ቀን 1059 ኢትዮጵያውያን ከሳውዲ አረቢያ ጅዳ ወደ ሀገር ቤት ገብተዋል ማለት ነው። ከነዚህ ወደ ሀገር ቤት ከገቡት መካከል ደግሞ 196 የሚሆኑት ሴቶች ናቸው። 800 የሚሆኑት ወንዶች ናቸው። ከነዚህ መካከል ከወንዶችም በተጨማሪ በዛሬው በረራ ሰኔ 27 ማለት ነው 63 ህጻናትም ወደ ሀገር ቤት ገብተዋል ማለት ነው። ይህም አልሐምዱሊላህ የሚያሰኝ ነው። ምክንያቱም ህጻናቱም እስር ቤት የነበሩ ናቸው። ይህ በእንዲህ እንዳለ በረራው ባለበት ጥሩ ቢሆንም ነገር ግን የመንግስት ባወጣው መረጃ ከ2 ቀን በፊት እንደምታስታውሱት 42% ብቻ እንደተከናወነ እና ከሮመዳን በፊት 35,000 ኢትዮጵያውያን ይገባሉ ቢባልም እስካሁን ድረስ ግን ምንም ያክሉ አልገባም። ባለፉት 3 ወራት ውስጥ የገቡት ዜጎች እንደምናየው data ው ላይ 46,384 ኢትዮጵያውያን ናቸው የገቡት። ይህ ማለት መንግስት አቅጀዋለሁ ካለው 102,000 ያውም መንግስት ካወጣው data በኋላ ብዙ ዜጎች መታሰራቸው ይታወቃል። ይህ በእንዲህ እንዳለ መንግስት አሁንም ቢሆን በከፍተኛ ሁኔታ ሊሰራ ይገባል።
ይህን ካልን ስለ በረራው ጉዳይ ብቻ ሳይሆን ዛሬ ትኩረት ሰጥቼ ልናገር የምፈልገው የጅዳው አምባሳደር አብዱ ያሲን እንደምትመለከቱት እዚህ ጋር በራማዳ ሆቴል ሽኝት እየተደረገላቸው በኢትዮጵያ community እና በኢትዮጵያ ዓለም አቀፍ ትምህርት ቤት አማካኝነት ይሄ ፕሮግራም ተዘጋጅቶላቸው ሽኝት እየተደረገላቸው ነው። አሁን አምባሳደር አብዱ ያሲን ወደ ሀገር ቤት መሄዳቸው የሳውዲ አረቢያው ጉዳይ 42% ብቻ በረራ በተደረገበት፣ ዜጎች ገና እስር ቤት ባሉበት፣ ይህ በእንዲህ ብቻ ሳይሆን አምባሳደሩ ወደ ሀገር ቤት መግባታቸው፣ አምባሳደሩ እንግዲህ እየገቡ ነው። እንደምታዩቸው አምባሳደር አብዱ ያሲን ቀደም ሲል የተቀመጡት ናቸው። ምናልባት ለማታውቋቸው ጥሩ የሰሩ ስራም አለ፣ ያልተፈቱ ችግሮችም አሉ። ነገር ግን አምባሳደር አብዱ ያሲን በተለይ ከሰሞኑ እየሰሩ ያሉት ስራ ወደ ሀገር ቤት መሄዳቸው ነገሩ ውስብስብ እንዳያደርገው እንደታጠቅ ስጋቴ ነው። ለውጭ ጉዳይ ሚኒስተርም መልእክቱ እንዲደርስ እፈልጋለሁ። ለሚመለከታቸው አካልም በግልም በስልክም ይሄ ነገር እንዴት ነው በሚል እንዲሁ እንደው በአቅሜ እየጠየቅኩ ይገኛሉ። ስጋቱ ምንድን ነው? አምባሳደር አብዱ ያሲን በአሁኑ ጊዜ ልጅ ያላቸውና የታመሙ የጣት አሻራ እየሰጡ ወደ ሀገራቸው እንዲገቡ ካስፈቀዱ መካከል አንዱ ናቸው። አምባሳደሩ ወደ ሀገር ቤት ሲሄዱ ይሄ ነገር ይቀጥላል ወይስ አይቀጥልም? በሌላ መረጃ ባለው መሰረት ከጅዳ ውጭ ያሉትንም ወደ ሀገር ቤት እንዲገቡ ጥረት የሚደረግና ትልቅ ስራ እንደሚሰራ መረጃው ነበር። ይሁንና አምባሳደሩ በድንገት አሁን ሊሄዱ ነው መባሉን ስንሰማ ግን ማን ነው የሚተካቸው? ይሄ በረራስ እንዴት ነው የሚሆን የሚለው ነገር አለ። እንደ አጠቃላይ በሳውዲ አረቢያ ውስጥ ያሉ ችግሮች፣ አንደኛ ክስ ያለባቸው ሰዎች እስካሁን ድረስ ሀገር ቤት ለመግባት ከሚመጡ ሶስት አምባሳደሮች እኔ በግል መናገር እችላለሁ። አምባሳደር አብዱ ያሲን ቢሮአቸው ድረስ በመግባት ይህን ጥያቄ አቅርቤላቸው አውቃለሁ። ችግሩን እየሰሩበት እንደሆነና ውስብስብ ከመሆኑና የግለሰብ ጉዳይ ከመሆኑ አንጻር በሚኒስትሮች ደረጃ ወይም በባለስልጣናት ለመፍታት ከባድ እንደሆነ ነግረውኛል። ይህን ነገር ሲያጫውቱኝም ለምሳሌ አንድ ተከሰሰች ወይም ወንጀል ያለባት ሰው በምህረት ሰበብ ወደ ሀገር ከሄደች ወንጀለኞችን እንዴት ማስቀረት ይቻላል የሚለው ከባድ እንደሆነባቸው ነግረውኛል። ይህም በወቅቱ አሳማኝ ነው። ነገር ግን ምንም ወንጀል የሌለባቸው ዜጎችስ እንዴት ይሁኑ የሚለውም ደግሞ መፍትሄ የሚያሻው መሆኑ እስካሁን ድረስ መፍትሄ ሳያገኝ የቆየ ጉዳይ ነው። ሁለተኛ ደረጃ በሳውዲ አረቢያ ውስጥ ያለው ችግር ያልተበለቀ ወይም ደግሞ ያልታደሰ ኢቃማ ቀይ የሆነባቸው፣ ከፊላቸው የጠፋባቸው፣ እንዲሁም ከፊላቸው ሊሰዳቸው ያልቻለም ሮጀል አውዳም ሊሰጣቸው ያልቻለ ዜጎችም እያለቀሱ እስካሁን ድረስ ችግራቸው ሊፈታ ያልቻለ ኢቃማቸው ያልተበለቀ ዜጎች፣ ይህም በሁለተኛ ደረጃ ሳውዲ አረቢያ ውስጥ ያሉ ብዙ ዜጎች ታጠቅ ምን እናደርግ እያሉ የሚያለቅሱበት ችግር ነው። የሚመለከተው አካል ይህ ተራ ጋጋታ ሳይሆን ማጣራት የሚችለውና ይህንን ማስረጃ ሙሉ ማስረጃና data ታጠቅ ሚዲያ ኃላፊነት ወስዶ ማቅረብ የሚችል መሆኑን ልገልጽላችሁ እወዳለሁ። ይህ ጥያቄ በተደጋጋሚ ቢቀርብም እስካሁን ድረስ መፍትሄ ያላገኙ። ሌላው ጉዳይ አሁን በጅዳና አካባቢዋ ልጆች ያላቸው፣ ነፍሰ ጡሮች፣ የታመሙ